ይሆናል። አሜን አትሉ?
አሜን።
እስኪ ልዩ ነገር ሆኗል በሉ እስኪ።
ልዩ ነገር ሆኗል።
እናንተ መሀላቸው ላይ ግባ። አዎ፣ መሀላቸው ላይ፣ እሺ። ዛሬ እናንተ ቤት
አሜን።
እግዚአብሔር እንዲህ ነው ያለኝ።
አሜን።
ይሄ ልጅ እዚህ የነበራችሁ ሰዎች በሙሉ በቅርብ ጊዜያት ውስጥ የተለያየ ሀገራትን ይዞራል።
አሜን።
ሳይቆይ ነው።
አሜን።
ይሄ የሚሆነውን አሁን እኔ ላጽናላችሁ፣ በመሀላችሁ አስቀምጬ አሁን ላጽናላችሁ።
አሜን። አሜን።
እርግጥ ይሄ ብላቴና የጥበብ የማስተዋል መንፈስ ነው በላዩ ላይ ያለው።
አሜን።
የሆነ የፍቅር ሰው ነው።
አሜን።
ይህ ፍቅር የሆነ ልጅ አለ።
አሜን።
ይህ ፍቅር የሆኑ ልጆች አሉ አይደል? ይሄ የሆነ ነገር የሚገዙ ሰዎች፣ ማንነት ፈጽሞ የሚገዙ ሰዎች።
አሜን።
አይና እግዚአብሔር እንዲህ አለ፣ ይህን ብላቴና ከቅርብ ጊዜ በኋላ እግዚአብሔር ዓለምን አውሮፓን ያኖረዋል፣ ያዞረዋል።
አሜን። አሜን።
እናንተ ሳትጠብቁ እናንተ ቤት ምስጋና ሲሆን አየሁ።
አሜን።
አንደኛ በተደጋጋሚ አንተ ሊያጠቁ ሲፈልጉ እግዚአብሔር አንተ ሲያስመልጥ ያየው።
አሜን።
እንዳትቀጥል አንተ ሲፈልጉ፣ እንዳትኖር አንተ ሲፈልጉ፣ አንተ በሕይወት እንዳትኖር አንተ ሲፈልጉ፣ ስንት ጊዜ አንተን አሳደዋል መሰለህ። ልክ ነኝ? ልክ ነኝ? እግዚአብሔር ሰው ልክ ነኝ? ስንት ጊዜ አንተን አሳደዋል። ስንት ጊዜ አንተን ሊያጠፉ ሞክረዋል። ስንት ጊዜ ለአንተ መልካም እንዳይሆን። ከዚህ የተነሳ አንተ የምትሰበስባቸው ነገሮች ትሰበስባለህ እንጂ በሌላ በኩል የሚሄዱ ወዴት እንደሚሄድ አንተ አታውቅም። አንተ ትለፋለህ። እንዳንተ የሚለፋ ሰው የለም። እንዳንተ ዋጋ የሚከፍል ሰው የለም። በተለይ በተለይ በኑሮ ደረጃ እንዳንተ የሚለፋ ሰው የለም። አንተ ለስኬት እንዳንተ ልፋት ብሎ አንተ ሶስት አራት መኪና መኖር የሚገባ ሰው፣ ነገር ግን የለፋውን በሙሉ አላገኘም።
እውነት ነው።
ግን ከዛሬ ጀምሮ ታገኛለህ።
አሜን።
አሁን ለዚህ ነው አንተን የፈለጉ፣ ከዛሬ ጀምሮ አንተ ታገኛለህ።
አሜን። አሜን።
ሌላኛው የክርክር መንገዶቹን ደግሞ እግዚአብሔር ሲደፍን አየሁ።
አሜን።
አደገኛ የሆኑ መርዞች አንተ ላይ የሚወረወሩትን እግዚአብሔር አሁን አሁን አንተ ትሞታለህ ያሉት ሰዎች እያሉ እግዚአብሔር አንተን ወደፊት አስቀጥለዋል አለ።
አሜን። አሜን።
ይሄ ነገር በቅርብ አንተ ቤት ምስጋና ይሆናል።
አሜን።
በቅርብ ጊዜ ይሄ ልጅ ከ3 4 ዓመት፣ ከ3 ዓመት 4 ዓመት በኋላ ይሄ ልጅ አታገኙትም።
አሜን።
እግዚአብሔር አሁን የምናገረኝ ይሄን ልጅ ይሄን ብላቴና አታገኙትም።
አሜን።
አልፎ ሲሄዳ ያለው አልፎ እግዚአብሔር ሲያስኬደው ያለው አልፎ ደግሞ ሲቆፍር ያለው እግዚአብሔር እንዲህ ነው ያለኝ።
አሜን። አሜን። አሜን።
አሁን ትምህርቱ እንዴት ነው? የሱ ትምህርት እንዴት ነው? አሁን ጎበዝ ነው።
ጥሩ ነው፣ ጎበዝ ነው። አዎ።
ስንተኛ ነው የምትወጣው?
26ኛ። 26ኛ።
26ኛ። ግን አሁን በሚቀጥለው ዓመት አዲስ ነገር እንዲሆን ልጸልይ።
አዎ።
እዚህ ቦታ ላይ መጥተህ ትመሰክራለህ።
አዎ።
ይህ እግዚአብሔር አምላክ ምስክሬ ነው። እንዲህ ብሎኛል ጌታ። ይሄ አይመጥነውም ይሄ መንገድ አለ ጌታ።
አሜን።
አሁን ቀጥ ብሎ ይኸው ቀጥ ብሎ ደረጃው የተስተካከለ ደረጃ አይቻልም።
አሜን።
ፈጽሞ እግዚአብሔር እንዲህ ነው ያለኝ፣ የዚህ ብላቴና ጉዳይ አይበላሽም አለኝ።
አሜን። አሜን።
አያችሁ፣ ዛሬ እናንተ ባትመጡ ኖሮ ቀጣይ ዓመቱ ላይ የተያዘበት የሱ ነገር በሙሉ ግራ እንዲጋባ ጠላት የዘራው ዘር ነበር። እግዚአብሔር እኔ ነቅዬዋለሁ።
አሜን።
አሁን ተነቅሎ ሲሄድ አይቻልም።
አሜን።
ይሄ ብላቴና ውድ ሰው ነው አለ ጌታ።
አሜን።
አደገኛ ውድ ሰው ነው አለ ጌታ።
አሜን።
አደገኛ ብርቅዬ ሰው ነው አለ ጌታ።
አሜን።
እሱ ብርቅ ነው፣ በቃ ለብዙ ሰዎች ብርቅ ነው ይሄ።
አሜን።
እጃችሁን አንሱና አሸንፈናል በሉ እስኪ። ይሁንለት፣ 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 ይሁንለት። ወይ እስኪ በደንብ ጩኹና ሆነልኝ በሉ እስኪ። በደንብ ጩኹና ሆነልኝ በሉ እስኪ። ስለዚህ እንዲህ ይሆናል።
አሜን።
ከዚህ በኋላ ጠላት ተምችና ኩብኩባ የበለበት የአንተ ዘመን ተመለሰ አለኝ።
አሜን።
እጅህን ስጠኝ። ታያለህ። በቀጣዩ ዓመት፣ ከፊት ባለው በቀጣይ ዓመት የአንተ ነገር እያንዳንዱ እየተባረከ ካልሄደ ታያለህ።
አሜን።
የለፋውን እስካሁን አላገኘህም። ከዚህ በኋላ ግን የለፋውን ልፋትን በሙሉ ትሰበስባለህ።
አሜን።
እስካሁን ዋጋ ከፍለሃል፣ ዋጋ የከፈልካቸው ነገሮችን አላገኘህም። አሁን ግን ከዚህ በኋላ ዋጋ የከፈልካቸው ነገሮችን በሙሉ ታገኛለህ።
አሜን።
እግዚአብሔር ምስክሬ ነው። ያ የአንተ ጉዳይ በሙሉ እየተባረከ ካልሄደ እኔ አገልጋይ አይደለሁም።
አሜን።
ለምን? የብዙ ሰዎችን ጥያቄ እግዚአብሔር ሲመልስ ስላየሁ።
አሜን።
ይኸው እንዲህ ነው ያለኝ ጌታ።
አሜን።
እናንተ ጋር ሄዷል በረከቱ አንድ ላይ እንድትሰበሰቡ።
አሜን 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 አሜን።
እስኪ ምስጋና ሆኗል በሉ እስኪ።
ምስጋና ሆኗል።
ይኸው ጌታ ምስክሬ፣ እነኚህ ወንድሞቼ ቤት፣ ወንድሜ ቤት፣ እህቴ ቤት ምስጋና ነው የሚሆነው።
አሜን።
እልልታ ይሆናል።
አሜን።
አላውቅም ጌታ እንዲህ ነው ያለኝ፣ እልልታ ይሆናል።
አሜን።
አላውቅም ጌታ እንዲህ ነው ያለኝ፣ እልልታ ይሆናል። እፎይ ብያለሁ።
እፎይ ብያለሁ። አሜን።
አሁን ተረጋግቻለሁ።
አሁን ተረጋግቻለሁ።
እንዳልረጋጋ
እንዳልረጋጋ
ተፈልጎም ነበር፣
ተፈልጎም ነበር፣ አቅዶም ነበር።
ታቅዶም ነበር። አሁን ግን እፎይ ብያለሁ።
አሁን ግን እፎይ ብያለሁ።
እኔ ጋር ያለው አሸናፊ ስለሆነ
ከእኔ ጋር ያለው አሸናፊ ስለሆነ። አሜን።
ጸለይልሽ።
አሜን።
እግዚአብሔር የሚያወራኝ ላውራሽ። እስኪ ቀኝ እጃችሁን አንሱ፣ አሳይ። ለአንዳንዶቻችሁ አልፋችሁ የምትሄዱበት ቀን ነው ዛሬ። ባመንከው ልክ እግዚአብሔር የአንተን ጉዳይ እግዚአብሔር ይጨርሳል።
አሜን።
አንቺ ጋር ቤት ከአንቺ ጋር ያለው ማለት ነው?
ልጄ ነች።
ልጅሽ እሷ ብቻ ነች?
ሌላ ዘመድ አስጠግቻት፣ አንድ ዘመድ አስጠግቻት እኔ ጋር የገባቸው ብቻውን በቃ።
አሁን በቅርብ በጌታ ነች።
ገባችው።
ለእሷ ልጸልይላት፣ ልጸልይላት።
ጸልይላት።
አደገኛ መንፈስ ይነቀል።
አሜን ይነቀል።
አደገኛ መንፈስ ከገባችበት ጊዜ ጀምሮ አንቺን attack የሚያደርገው አንድ ልጅ አይደል?
አሜን ይነቀል።
ልክ ነኝ?
እውነት ነው። እግዚአብሔር እውነት ነው።
የሆነ ነገር ቤትሽ ላይ የሆነ ነገር እየከበደ መጥቷል።
እውነት ነው።
ይህን መንፈስ አሁን ነቅየዋለሁ።
አሜን ይነቀል።
ይህን መንፈስ አሁን ነቅየዋለሁ።
አሜን ይነቀል።
ከዚህ የተነሳ አንቺ የመጸለይ አቅም እንኳን እስከ ማታገኝ ድረስ ጠላት የሚወረወረውን ፍላጻዎችን እያየሁ ነው።
እውነት ነው።
ልክ ነኝ?
እውነት ነው።
አሁን ግን ይህን መንፈስ እኔ ነቅለዋለሁ።
አሜን ይነቀል።
ይህን እያየው አንድ ነገር ደግሞ አያለሁ። አደገኛ የሆኑ እጆች፣ አደገኛ የሆኑ የክፋት እጆች ከአጠገብሽ ላይ ሲበተኑ አያለሁ።
አሜን አሜን።
ሲበተኑ ሲበተኑ የቀንና ማታ ያ ስብሰባ አቅማቸው ላይኖር እግዚአብሔር ሲያከሽፈው አያለሁ።
አሜን ይበተኑ። አሜን። አሜን።
አንድ ነገር ልጸልይልሽ። እንዲህ እያወራሁ እያለሁ የአንቺ ልጅ የዘመድ ልጅ ነች ብለሻል።
አዎ፣ የልጄ ቤተሰቦች፣ የልጄ ቤተሰቦች በልጄ
በልጅሽ በኩል ዝም በይ። የአንቺ ጸጋ ከዚህ በኋላ አይበላም።
አሜን።
የአንቺ ጸጋ ከዚህ በኋላ አይበላም።
አሜን።
እንዲህ ብለሻል። ጌታ ሆይ ለምደኝ አይደለም ያልሽው፣ አግዘኝ አይደለም ያልሽው፣ ጌታ ሆይ ላገልግልህ ልኑር አይደለም ያልሽው። ልክ ነኝ? ላገልግልህ። አንቺ ሁሌ የምታስቢው ስለ ድሮ፣ ጌታ ሆይ ያን ዘመን፣ ያን ወራት፣ ያን ዘመን አይደለም የምትይው። አሁን ግን እግዚአብሔር ምን እንዳለ ታውቂያለሽ? የድሮ ወራትን ታዩ፣ የድሮ ዓመታትን ታዩ፣ የድሮ ጊዜያትን ታዩ። አሁን ግን እግዚአብሔር እንዲህ ብሎኛል፣ ነገርሽን ፈጽሞ እግዚአብሔር ይቀይራል።
አሜን አሜን።
ይህን እየጸለይኩ እያለሁ በዚህ መንፈሱ ዓለም ውስጥ እየሄድኩ እያለሁ ጌታ እንዲህ ነው ያለኝ። የዛሬ 13 ዓመት ወደኋላ ሄደሽ እያለሁ 13 ዓመት 2000 ስንት ነው ማለት ነው? 2004 አንቺ ሄደሽ
እውነት።
ሁሉ ነገር የተበተነበት ጊዜ
እውነት ነው። እግዚአብሔር ሰው።
ምን ነበር አስታውሻለሽ?
ያለኝን ንብረት አጣሁ። ትዳሬም ተበተነ። በቃ ብቻዬን ልጄን ማሳደግ ጀመርኩ። ከዛ ጊዜ ጀምሮ ጥሩ ነገር ነው።
ከዛ ጊዜ ጀምሮ።
እውነት ነው። እግዚአብሔር ሰው።
ልክ ነኝ? መልዕክቱ ልክ አይደለም ማለት ይቻላል።
ትክክል ነው። ትክክል ነው።
ምክንያቱም እግዚአብሔር የሚናገረኝ እኔ ያውቃለሁ። የሚያስተላልፈው መልእክት ደግሞ አንተ ላይ አካል የሚለብስ ነው እንጂ አንተ የሆነ ቦታ ላይ የሚቀጥ አይደለም። አካል ግን የሚለብሰው ትንቢት እነግርሃለሁ። አሁን መገለጡ ዓለም ላይ እኔ የሚያየው ነገር ይሄ እንዲህ ብሎኛል። ፈጽሞ አለኝ ጌታ። ያ ጊዜ ለአንቺ የጨለማ ጊዜ ነው፣ የክፋት ጊዜ ነው፣ በተለይ አስቸጋሪ ጊዜ ነው።
እውነት ነው።
ብዙ ነገር ያጣሽበት ጊዜ ነው። ብዙ ነገሮች የተበላሸበት ጊዜ ነው።
እውነት ነው።
እኔ አንድ ነገር አየሁ። አሁንም አንቺ አትሞችም አለኝ ጌታ።
አሜን።
ከዛሬ ጀምሮ አለኝ ጌታ፣ ስደትሽን አለኝ ጌታ በቃ የምልበት ጊዜ ነው አለ።
አሜን።
አሁን አረጋጋዋት ልጄን አለ።
አሜን።
እንዲህ አይነት ነገር ደግሞ አያ የሆነ ፓስፖርት አያ እየተመታ እየተመታ ወደፊት የሚቀጥለው
አሜን።
እግዚአብሔር እንዲህ አለ፣ ምን እንደሚያስጀምርሽ አላውቅም፣ ምን እንደሚፈጸምልሽ አላውቅም፣ ምን እንደሚሆንልሽ አላውቅም።
አሜን። አሜን።
እግዚአብሔር ለአንቺ ሰዎች ሲሰጥ አያ ተሰጥቶሽ አያለሁ።
አሜን።
በእርግጥ አይመጥንሽም። አሁን ያለሽበት ቤት፣ አሁን ያለሽበት ኑሮ፣ አሁን ያለሽበት ህይወት አንቺን አይመጥንሽም። ያን ዘመን ነው አንቺ ብዙ ነገር አጥተሽ አጥተሽ እየመጣሽ ያለሽው። አሁን ግን እግዚአብሔር እንዲህ ብሎኛል።
አሜን።
አደገኛ በረከት የሚከፈትላቸው ምንጮችሽን